በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የተከበራችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላካችን በቸርነቱና በምሕረቱ ጠብቆን ዕድሜ ለንስሐ ጨምሮልን በአጸደ መቅደሱ ተሰባስበን ቅዱስ ስሙን እንድንጠራ የሕይወትን ቃል እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳይነት፣ የጻድቃን የሰማዕታት ጸሎት ከሁላችን ጋር ይሁንልን። የሚስጥር ባለቤት እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውንም አጉልቶ ሁላችንም ያስተምረን። አትጨነቁ። የማቴዎስ ወንጌል ምዕራፍ 6 ቁጥር 25 የትምህርታችን ርዕስ ነው። በዚህ ርዕስ እየተማማርን ነበረ። ዛሬም እንቀጥላለን። ባለፈው ሳምንት ክፍል 3ን ተማምረናል። ዛሬ ክፍል 4ን እንቀጥላለን። በዚህ ርዕስ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን አትጨነቁ እንዳለን አይተናል። ሁለተኛ ደግሞ የጭንቀት መንስኤው ምንድነው የሚለውን እያየን ነው ያለነው። እግዚአብሔር አምላካችን አሁንም ሁላችንም ከጭንቀት ነፃ ያድርገን። ዘመኑ የምንጨነቅበት ዘመን ነው። ዘመኑ የመጨረሻው ዘመን የተባለው ዘመን ይመስላል። በመጨረሻው ዘመን የሚያስጨንቅ ነገር ይሆናል ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ በብዙ ነገር እየተጨነቅን እንገኛለን። የሰው ልጅ እየሰለጠነ ሲመጣ ጭንቀት እየጨመረ ጭንቀት እየባሰ መጥቷል። የሰው ልጅ ስልጣኔው ጭንቀትን ሊያስወግድለት አልቻለም። እንደውም ሰልጥኛለው በምንልበት ዘመን የነፍስ ጥያቄዎቻችን እየተውን ለስጋ ጥያቄዎች መልስ እየሰጠን በምንሄድበት ጊዜ ጭንቀት እየጨመረ መጥቷል። ሁላችንም እኩል እንጨነቃለን። ያገኘውም ያጣውም እኩል ይጨነቃል። ጤነኛውም በሽተኛውም እኩል ይጨነቃል። ማይጨነቅ የለም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰው ልጆች ላይ ጭንቀት እንዳለ ስለሚያውቅ አትጨነቁ ብሎ አስተምሮናል። የጭንቀት መንስኤዎችን እያየን ነው ያለነው። ባለፈው ወደ 14 የሚሆኑ ባለፉት ጊዜያት ተመልክተናል። ዛሬ ከ15ኛው እንነሳና እናያለን። የጭንቀት መንስኤው ምንድነው ስንል የጭንቀት መንስኤያችን አሁን የብዙዎቻችን ግምት ነው። ግምት የጭንቀት መንስኤ እየሆነ ነው። ሰው እየገመተ ነው የሚጨነቀው። እንዲህ ሊሆን ይችላል እያለ እየተነበየ ትንታኔ እየሰጠ እንዲህ ይከሰታል፣ እንዲህ ይሆናል እያለ ቀድሞ እየተጨነቀ ነው። ቀድሞ ለነገው ዛሬ እየተጨነቅን ነው። ለነገ አትጨነቁ ብሎ ነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን። እኛ ዛሬን መኖር ሲገባን፣ ዛሬን በጽድቅ መመላለስ ሲገባን የነገው ጉዳይ ያሳስበናል።
የያዝነውን ማመስገን ሲገባን ስላልያዝነው ነገር እናስባለን። ደግሞም ገምተን እንጨነቃለን። ግምት የጭንቀት መንስኤ እየሆነ ነው። ብዙ ሰው ገምቶ ነው። ብዙ ሰው የራሱን ሐሳብ ነው እየተነተነ የሚጨነቀው። ጥቁር ሰው አይቻለው፣ ስለዚህ እንዲህ ነገር ይገጥመኛል የሚል ሰው አለ። የሌለ እየፈጠረ በአይምሮ የሚኖር ሰው አለ። ጥቁር ሰው ማየት መከራን የሚያመጣ አይደለም። የሰው ልጆች የስነ ልቦና ችግር ነው። አንድ ሰው ጥቁር ሰው አይቻለውና መከራ ይገጥመኛል የሚል ከሆነ የእግዚአብሔር ልጆች ነጮቹም ከዚህ በላይ አላሉንም፣ ከዚህ በላይ አልሰደቡንም። ጥቁሩን እየጠላን ነጩን እንድናመልክ እንድንወድ የሚያደርገን ምንም ምክንያት የለም። እምንገምት ስንሆን እንደዚህ ነው። የሆነ ነገሬን አሳክኮኛል፣ ስለዚህ እንዲህ ይፈጠራል እያልን የትንበያ የጥንቆላ ኑሮ መኖር ስንጀምር ጭንቀት ይከሰታል። ግምት የጭንቀት መንስኤ ነው። ከማንም ሰው ጋር እየተጠባበቅን መኖር አንችልም። እንዲህ ሊያደርጉኝ ይችላሉ እያልን እየተጠባበቅን የምንኖርበት ሕይወት በጣም አስጨናቂ ነው። ሰውን ሚሊዮን ጊዜ ብንጠብቀው ሚሊዮን ጊዜ ይሾልካል። ስለዚህ እየተጠባበቁ እየገመቱ ከመኖር እየሆነ ያለውን እውነት የሆነውን ሕይወት መኖር ያስፈልጋል። ገምተን የምንመላለስበት ሕይወት መከራን ነው የሚያመጣው። አለመተማመንን እያመጣ ነው። ሰው እየገመተ እገሌ እንዲህ ነው እያለ መልካሙን ሰው እያከፋ፣ ጻድቁን እየኮነነ፣ ጣፋጩን እያመረረ የምንኖርበት ጊዜ ነው ያለነው። አለመተማመንን እየፈጠርን ነው ያለነው። በዚህ በግምት ሕይወታችን ማለት ነው። ሰው እየገመተ ነው እየኖረ ያለው። መተማመንን ማምጣት መቻል አለብን። ይህ ዘመን የማንተማመንበት ዘመን ላይ ነው ያለነው። ሰው ከሰው ጋር የማይተማመንበት፣ ሰው ከጎረቤቱ፣ ከጓደኛው፣ ከትዳር አጋሩ፣ ከልጆቹ ጋር በመተማመን የማይኖርበት ጊዜ ላይ እንገኛለን። ጊዜው በጣም አስጨናቂ ነው። የሚታመንም የሚያምንም በመጥፋቱ ማለት ነው። ማን ማንን ያምነዋል? በጣም ከባድ እኮ ነው የእግዚአብሔር ልጆች አሁን ያለንበት። ሁላችንም እየተጠራጠርን፣ ሁላችንም በእምነት መቆም አቅቶን፣ በታማኝነት መቆም አቅቶን ያለንበት ጊዜ ነው። ቅዱስ ዳዊት በመዝሙር 11 ወይም ደግሞ በሞባይላችሁ በ soft copy መዝሙር 12 ላይ ይህንን የእኛን ዘመን ተናግሯል። አባቶቻችን የስምንተኛው ሺህ መዝሙር ነው ይሉታል። መተማመን የሌለበት አንዱ አንዱን የሚከዳበት ቃል ስለሆነ የተቀመጠልን እንዲህ ይላል። አቤቱ አድነኝ ደግ ሰው አልቋልና ይላል። ምን አይነት ሰው አልቋል? ደግ ሰው አልቋልና። ክፋትን እያሰብን እያጠነጠንን የምንኖር ሰዎች ስለሆን ነው። ደግ ሰው አልቋልና፣ ከሰው ልጆችም መተማመን ጎድሏልና። መተማመን የሚባለው ነገር ጎድሏል። ነጋዴ በማህበረሰቡ ላይ፣ ማህበረሰቡ በነጋዴው ላይ መተማመን የሚባል ነገር የለም። ታማኝነት ሆኖ የሚሰራ ሰው የለም። በአባቶቻችን ዘመን ነጋዴዎቹ ንግዱን ሲያከናውኑ በትክክል ስፈርልኝ ከተባሉ ምን ይላሉ? ስፍር ለራስ ነው ይላሉ። ለማን ነው? ለራስ ነው። ባጎድለው በራሴ ላይ ይደርሳል ማለት ነው። ስለዚህ በታማኝነት አገለግልሃለሁ፣ በታማኝነት እሰጥሃለሁ ማለታቸው ነው። አሁን ግን እንዲህ አይነት መተማመን የለም። ባድ የሆኑ ነገሮች ሁሉ ለትውልድ ይሰጣሉ። እንዲህ እየኖርን ነው። መተማመን የሚባል ነገር የለም። አምነን እንዳንገዛ የምንሆንበት ዘመን ነው። አምነን ለሕይወታችን ይጠቅመናል ብለን እንዳንገዛ ጎጅ የሆነውን ነገር የሚሸጡ ሰዎች ያሉበት ዘመን ነው። መተማመን ጠፍቷል። አንድ ገበሬና አንድ ነጋዴ፣ ገበሬው ለነጋዴው ቅቤ ማቅረብ ፈለገ። ነጋዴው ደግሞ ለገበሬው ዱቄት አቀረበለት እና መጀመሪያ ጊዜ ምን አደረገ? ገበሬው በትክክል ሰፍሮ በትክክል መዝኖ ወይም ደግሞ ቅቤውን አምጥቶ ለነጋዴው አስረከበ። ከዛ ነጋዴው ዱቄቱን ሰፍሮ ሰጠው። ያቺን ዱቄት ወስዶ ያ ገበሬ አስቀመጠ። ሁልጊዜ ነጋዴው ቅቤ በሚፈልግበት ጊዜ ያንን ሚዛን ላይ እያደረገ ቅቤውን ይልካልና አንድ ቀን ነጋዴው ተታልያለሁ ብሎ አስጠራው፣ ከሰሰው፣ ፍርድ ቤት አቆመው። አጭበርብሮኛል፣ ይህን ያህል ጊዜ ጎደሎ ቅቤ ሲሰጠኝ ነበር ብሎ ከሰሰ። ታዲያ ገበሬው ሲጠየቅ፣ ዳኛው ሲጠይቀው፣ ክቡር ዳኛ፣ እኔ ሚዛኑን የምለካበት የሚዛን ማስቀመጫው ድንጋዩ የለኝም። አንድ ቀን 1 ኪሎ ከእርሱ ዱቄት ወሰድኩኝ። ከዚያ በኋላ በእርሱ ነው ምለካው። ልክ ሲልክልኝ አምጣልኝ ብሎ መልእክተኛ ሲልክልኝ ዱቄቱን አንዱ ሳህን ላይ አስቀምጣለሁ፣ ቅቤውን አንዱ ሳህን ላይ አስቀምጣለሁ። እንደዚህ እያደረግኩ ነው የኖርኩት አለ ማለት ነው። ስለዚህ ያታለለው ማን ነው? ነጋዴው፣ ከተሜው ነው። ከተሜው አታለው ነበርና እንዲህ ሆነ። አሁን ግን ሁሉም እኩል እየሆነ ነው። ገበሬ የለ፣ ከተሜ የለ፣ ሁሉም አጭበርባሪ እየሆንበት ያለንበት ዘመን ነው ማለት ነው። እና መተማመን እየጠፋ መጥቷል። ስለዚህ ይሄ መተማመን ከመጥፋቱ የተነሳ እንዲህ ሊያደርጉኝ ይችላሉ እያልን እየገመትን እንጨነቃለን ማለት ነው። ሰዎች እንዲህ ሊያደርጉብኝ ይችላሉ ብለን ገምተን የምንጨነቅበት ዘመን ላይ ደርሰናል ማለት ነው። የጭንቀት መንስኤ ነው ግምት። 16ኛ የጭንቀት መንስኤ ሁሉ ይወደኛል ብሎ ማሰብ ነው። ሁሉ ይወደኛል ማለት አንዱ የጭንቀት መንስኤ ነው። ሁሉ ሊወዳችሁ አይችልም። የእግዚአብሔር ልጆች፣ አንድ ሞኝ የሚባል ሰው አንድን አባት እኔን እኮ ሁሉ ይወደኛል አላቸው። አይ ልጄ፣ ሞኝን ጅልን ማን ይጠላዋል አሉት ይባላል። ሁሉ ይወደኛል ማለት የእግዚአብሔር ልጆች ሞኝነት ወይም ጅልነት ነው ማለት ነው። ሁሉ ይወደኛል የሚሉ ሰዎች ሁሉንም ለማስደሰት ከእውነት ይስታሉ። ሕይወታቸውን ይተውታል፣ ቤታቸውን ይተውታል። ለሌላው ሲባክኑ ቤታቸው ይጎዳና ሕይወታቸው ይጎዳና በጭንቀት ውስጥ ይገባሉ፣ ይጨነቃሉ። የጭንቀት መንስኤ ይሆናል። የእግዚአብሔር ልጆች፣ ሁሉ ይወደኛል ማለት አንዱ የጭንቀት መንስኤ ነው። ሁሉ ሊወዳችሁ አይችልም ወይ ደግሞ ሁሉ ሊጠላችሁ አይችልም ማለት ነው። ስለዚህ በልኩ ነው መኖር፣ በልኩ መኖር መቻል አለብን። የሚወዱን እንዳሉ ሁሉ የሚጠሉንም ይኖራሉ ብሎ አስቦ መኖር ነው። አውቆ ተረድቶ መኖር ነው። 17ኛው ሁሉ ይጠላኛል ነው። ሁሉ ይወደኛል በሚለው አንጻር ሁሉ ይጠላኛል ብሎ የሚያስብ ሰውም ደግሞ አለ። ሁሉ ደግሞ የሚጠላ አይደለም። በጣም የሚወዷችሁ አሉ፣ የሚመክሯችሁ አሉ፣ የእናንተን ሕይወት የሚናፍቁ አሉ። የእናንተ ሕይወት የሰመረ እንዲሆን፣ የተሳካ እንዲሆን። እኛ በነፃ የሚወዱንን ማክበር እያቃተን እንጂ እኛ በነፃ ከሚወዱን በነፃ ከሚመክሩን አባቶቻችን እየወጣን አሁን ምክርን በሸቀጥ ምክርን በገንዘብ እየፈለግነው ነው። የእግዚአብሔር ልጆች፣ በገንዘብ የምንፈልገው ምክር ምክር ሊሆነን አይችልም። በየሬዲዮ ጣቢያው የሰውን ገመና እየሸጡ የሚኖሩ ሰዎች አሉ። በነፃ አባቶቻችን ካህናቱ የሚያማክሩንን ምክር ሁኔታችንን ሸፍነው ደብቀው የሚያማክሩንን የምክር አገልግሎት አደባባይ ላይ አውጥተነዋል። አሁን ሁሉም የኢትዮጵያ ሕዝብ ይፍረደኝ ብሎ ሬዲዮ ላይ ይወጣል። የእግዚአብሔር ልጆች፣ ሕዝቡ ሊፈርድ አይችልም። ጓዳውን እያራቆተ ገመናውን እያወጣ ሰላም የሚመጣ አይምሰለን። ሰላም ሊመጣ አይችልም። እንዲህ አድርጋኝ እንዲህ አድርጎኝ ብለው የውስጥ ገመናቸውን በአደባባይ ላይ የሚዘሩ ሰዎች አሉ።
ከዚህ ግን በነፃ አባቶቻችን ያማክሩን ነበረ። በነፃ የሆነውን ነገር ረግጠን ሂደን ከዛ በኋላ እያገኘን ያለነው የእግዚአብሔር ልጆች ገመናችንን አጋልጠው ለሚሰጡ ሁልጊዜ እንዳይረሳ አድርገው በፋይል ወደሚያስቀምጡት ያ የተነጋገርነው ነገር ሁሉ ፋይል ላይ record ሆኖ ነው የሚቀመጠው። መቼም የማይረሳ ሆኖ ነው የሚቀመጠውና ለትውልድ የሚተላለፉ ኃጢአቶችን ውድቀቶችን እያስተላለፍን ነው ያለነው። አሁን ይሄ የጭንቀት መንስኤ እየሆነ ነው። ስለዚህ በነፃ የሚያማክሩን አባቶቻችንን አክብረን መያዝ መቻል አለብን። ወደ እነሱ መቅረብ መቻል አለብን። እነርሱ ናቸው የእግዚአብሔር ልጆች ለሕይወታችን የሚጸልዩ። እነርሱ እኛን መክረው እኛ እንድንለወጥ ደግሞ በጸሎት ይቆማሉ። እነኛ ነገም ተጣልተን እንድንመጣ ነው የሚፈልጉት። ምክንያቱም እነሱ ገንዘብ ፈላጊዎች ናቸው። ያንን እየነገዱ ነው የሚኖሩት። የሰውን ገመና እየሸጡ የሚኖሩ ሰዎችን እየመረጥን በመምጣታችን ጭንቀታችን እየከፋ እየባሰ መጥቷል ማለት ነው። 18ኛ የጭንቀት መንስኤ ፍቅርን ከውለታ መቁጠር ነው። ፍቅርን ከውለታ መቁጠር የጭንቀት መንስኤ ነው። ፍቅር ውለታ አይደለም። ለፍቅር የሚመለሰው ፍቅር ነው። ሰዎች መመለስ የሚገባቸውን ይስታሉ። ሰው ፍቅር ከሰጠ ፍቅር ነው ሊሰጠው የሚገባው። ፍቅሩን በማቴሪያል መመለስ የሚፈልጉ ሰዎች አሉ። ፍቅር ደግሞ ራሱን ብቻ ነው የሚቀበለው፣ ከራሱ ውጭ አይቀበልም። ከራሱ ውጭ የማይቀበልን ሌላ ነገር ብንሰጠው ውስጣችን ደስተኛ አይደለም። በጣም ብዙ ሰው ፍቅር እየተሰጠው ሌላ ነገር እየመለሰ ይህን በማድረጉ ሲጨነቅ ይኖራል የእግዚአብሔር ልጆች። ስለዚህ ፍቅር ለሚሰጡን ምን መስጠት አለብን? ፍቅር መስጠት መቻል አለብን። ፍቅር በፍቅር ነው የሚመለሰው። እርሱ ራሱን ነው የሚፈልገው። እኛ ፍቅር ለሚሰጡን ሰዎች ጥላቻ እየመለስን ነው። ፍቅር ለሚሰጡን ሰዎች ሌላ ነገር እየመለስን ነው ያለነው። ፍቅር ሲሰጠን ፍቅርን መስጠት መቻል አለብን። ፍቅር የምትሰጠንን ቤተ ክርስቲያን ፍቅሯን መቀበልና ፍቅር መስጠት መቻል አለብን። መውደድ መቻል አለብን። ቤተ ክርስቲያን እኛን ሕይወት እየሰጠችን ፍቅር እየሰጠችን እኛ ገንዘብ እየሰጠን ለመቅረት እንፈልጋለን። በቃ የሚያስፈልገውን ነገር ከሰጠው ብለን የምናስብ ሰዎች አለን። ሁለንተናችን እንድንሰጥ ነው እግዚአብሔር የሚፈልገው። እግዚአብሔር የሚወደን ያለንን ነገር አይደለም፣ ያለንን ነገር ፈልጎ አይደለም። እግዚአብሔር የሚወደን እኛን ነው። እኛ ከወደደን እኛን ነው ልንሰጠው የሚገባው እንጂ ያለንን ነገር አይደለም። አሁን ግን የእግዚአብሔር ልጆች ጊዜያችንም ገንዘባችንም እውቀታችንም መስጠት የማንችልበት ደረጃ ላይ ደርሰናል። አይደለም ራሳችንን ማለት ነው።